እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ ተደገመላችሁ።
ምንድን ነው ሰሞኑን የዚችን ልጅ ፎቶ እያዘዋወራችሁ ተደፈረች፣ ተደፍራ ተገደለች እያላችሁ አዋራ የምታስነሱት? አዎ ተደፈረች፣ ተደፍራም ተገደለች። እና ታዲያ
ይሄን ድርጊት የፈጸመው ይሄ አካል ነው እያላችሁ የፖለቲካ ፍጆታ እየተጠቀማችሁ ነው። ነገ በእናንተ ቤት በእኛም ቤት ሁላችንም ቤት የሚያንኳኳ የወንጀል ድርጊት ስለሆነ ፖለቲካ ፍጆታ አትጠቀሙ።
በአስቸኳይ አቁሙ። ለዚች ልጅ ፍትህ ፍትህ እያላችሁ ያላችሁ ሰዎች በአስቸኳይ አቁሙ።
ነገር ግን ህፃናት ላይ የአስገድዶ መድፈር ወንጀል የሚፈጽም እኔ ነኝ የሚል ማንኛውም ወንድ መኮላሸት አለበት።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የዩቲዩብ ቤተሰቦቼ ሰላማችሁ ብዝት ይበል እያልኩኝ እንግዲህ ትኩስ ነገር ከዚህም ከዛም ለእናንተ ይመቻል ብዬ ያሰብኳቸውን ነገር እንግዲህ ይዤላችሁ መጥቻለሁ ማለት ነው። እንግዲህ በሰሞኑን ደግሞ ትልቅ መነጋገሪያ የሆነው ይኸው እንግዲህ በህጋችን እንግዲህ መላላት የተነሳ የሚፈጠሩ በጣም ብዙ ወንጀሎች አሉ። ከሱም መሀል እንግዲህ አንዱ ይሄ መደፈርና መገደል የሚለው ነገር እንደሆነ ሁላችንም እየሰማን ያለን ነው። በጣም ያሳዝናል። እና ይህንን በተመለከተ እንግዲህ እስቲ አንዳንድ ወሬዎች እየተዛቡና በጣም በተለያየ አይነት መንገድ እየቀረበ ስላለ እሱን እንግዲህ ጠቅለል አድርጌ ለማቅረብ ሞክርላችኋለሁ ማለት ነው። በተረፈ ህጉ ምን ይላል የሚለውንም ደግሞ በዚሁ እንደገና ደግሞ እኛ ደግሞ ድምጻችን እንዴት ነው ማሰማት ያለብን የሚለውን እንድንነጋገር ይበጃል ብዬ ያሰብኩትን ነገር ነው እንግዲህ ያቀረብኩላችሁ ማለት ነው። ለእናንተ እንግዲህ እንደተለመደው እንደምላችሁ ይህን ነገር አይታችሁ comment ኣችሁን ጻፉበት። ከወደዳችሁት like አድርጉ፣ አዲስ የሆናችሁ subscribe አድርጉ። በተረፈ ግን comment መጻፍ ለሁላችንም ድምጻችንን ማሰማት መንገድ ስለሆነ ይህን ነገር እንድታደርጉ እየጠየቅኩኝ ቀጥታ ወደ ፕሮግራሙ ገባላችኋለሁ። መልካም ጊዜ ይሆንላችሁ።
ምንኛ ችግር ነው እናት መሆንሽ፣ ከመፀነስ ጀምሮ እስከ መውለድሽ። አቤት እማምዬ ያንቺ ጭንቀትሽ፣ እማምዬ እናቴ እንዴት ላድርግልሽ? 9 ወራት ሙሉ ችለሽ በሆድሽ፣ በምጥና በቃር እንደዛ ወልደሽ፣ 3 ዓመት ታቅፈሽ በወገብ አዝለሽ፣ ከማር የሚጣፍጥ ጡትሽን አጥብተሽ። እምዬ እናቴ እምዬ እናቴ እናት።
ማት ነው የመጣብን ነው ግን ለምንድን ነው ግን በምን ችግራችን ነው ግን የሁሉ መዓት የወረደብን ነው? ለምን ይሁን? እንዴትስ እየታዘዛችሁ ነው ከህፃናቶቹ ላይ? ለምን ግን ማንኛው ሽፌኗ ነው? ማንኛው ዳሌዋ ተወዛውዞ ነው? ማንኛው ጡቷ የደረቷ ቁጭ ቁጭ ብሎ ነው? ገና እኮ ናት። በ8 ዓመቷ፣ በ7 ዓመታቸው፣ በ6 ዓመታቸው። አረ ምን ጉር ነው? እናት ግን አላችሁ? እኔ የምለው እኔ አሁንስ ማርያምን ምርር አለኝ። ባልወለድኩኝ መሃን በሆንኩኝ መሃን በሆንኩኝ ባይሰጠኝስ? እንደዚህ እንደዚህ በጭንቀት ከምናብድ ባይሰጥስ? መሃን በሆንስ አንድ ልጅ ስጠኝ እያልኩ ብመኝስ ብዬ ታምኘው። ሄቨንም ፍትህ ሳናገኝ ተደገመ።
እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ ተደገመላችሁ። ከዚህ በፊት ሄቨንን እንደዛ ደፍሮ አሸዋ ጠቅጥቆባት አፍኖ ገሏት ሲሄድ እባካችሁ ፍረዱልን ፍረዱልን ስንል ነበር፣ ስንጮህ ነበር። ምንም አይነት ይሄ ህዝብ ለፍልፎ ቀባጥሮ ቀባጥሮ ምንም ምንም መፍትሄ አልተፈጠረም። አሁን ደሞችን ደፍሮ ሰቅሏት ሄደላችሁ። ልጃችሁ ላይ እስኪደርስ ነው ወይ የምትጠብቁት? የራሳችሁ ልጅ ላይ፣ የራሳችሁ ህፃን ልጅ፣ ይሄን የመሳሰሉ ህፃናት አያሳዝናችሁም? እንዴት ነው ሀገርን የምታስተዳድሩት? እባካችሁ አሁንም ፍርድ ስጡ። ልጆች አይወለዱ እንዴ? ልጆች አይወለዱ ሀገር ውስጥ? አረ ወዴት ነው? አረ ምን አይነት ጭካኔ ነው በጌታ! አረ በስመ አብ! ኢትዮጵያ ግን ወዴት እየሄደች ነው?
እጅግ በጣም አሳዛኝ የተባለ ዜና እየሰማን እንገኛለን። እዚህ ምስሉ ላይ የምትመለከቷት ሲምቦ የተባለች ገና ጨቅላ የ8 ዓመት ህፃን ልጅ ጾታዊ ጥቃት አድርሰውባት ከገደሏት በኋላ ሰቅለዋት ነው የሄዱት። እነዚህ ሰዎች የመጨረሻ የተባለውን ፍርድ እንዲያገኙ ሁላችንም ፍትህ ፍትህ ለሲምቦ እያልን መጮህ አለብን። እነዚህ ሰዎች የሚተነፍሱትን አየር አብረን መተንፈስ አንፈልግም። አረመኔዎችና ነውረኞች በሚኖሩባት ምድር እኛ የምንተነፍሰው አየር ሊሰቀጥጠን ይገባል። ሁላችንም ፍትህ ለዚች ሕፃን ልጅ ብለን ልንጮህ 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 ይገባናል። አሁንም ደጋግመን።
አዎ፣ እንግዲህ እንደሰማችሁት እንግዲህ ይቺ ልጅ በጣም በሚያሳዝን ሁኔታ እንግዲህ ተደፍራ ከዛ በኋላ ተሰቅላ ነው ያለችው። እንግዲህ I think አብዛኞቻችሁ የሰማችሁት ይመስላል በዚህ ሰዓት። ነገር ግን በጣም የሚያሳዝነው ምንድን ነው፣ እስካሁን ድረስ ምንም አይነት ከፖሊስም ሆነ ከመንግስት አካል የተሰጠ ምንም አይነት መግለጫ የለም። ለዚህ ነው ትንሽ ዘግየት አድርጌ ምን ያቀረብኩላችሁ። ለምን እውነት ይሁን አይሁን አልታወቀም። አንዳንድ እንደዚህ ለወሬ ብለው የሚወጡ ነገሮች አሉ ብዬ ስለጠረጠርኩኝ ትንሽ ጊዜ ቆየሁ ማለት ነው። ግን እስካሁን ድረስ በየትኛውም አይነት መሰራጫ በመንግስት አካላት አካባቢ የተነገረ ነገር የለም። ፍለጋም ላይ ይሁን አይሁን የሚታወቅ ነገር የለም። በጣም የሚያሳዝነው እሱ ነው። እስካሁን ድረስ ያገኘሁት ነገር የለም። ሳገኝ ደግሞ ገልጽላችኋለሁ ማለት ነው። እስቲ የራሳችሁን አስተያየት ስጡ እያልኩኝ ወደሚቀጥለው እንስማ።
ይሄ በምስሉ ላይ የምታዩት ግለሰብ ወርቁ ሻመና ይባላል። እዚች ቅርብ ዲላ ከተማ እዚች ጋር አወቃችኋት? ዲላ ቅርብ ናት በጣም። እዛ ከተማ ላይ የአስገድዶ መድፈር ወንጀልና የአስገድዶ መድፈር ሙከራ በመስራት፣ ይሄ ማለት የ13 ዓመትን ህፃን ልጅ የአስገድዶ መድፈር ሙከራ አልተሳካለትም። የ18 ዓመት ሴት ልጅን ደግሞ አስገድዶ በመድፈር በ5 ዓመት ጽኑ እስራት ተቀጣ። በእርግጥ ይህ ሁሉ ዓመት ለምን እንደተፈረደበት እኔ አልገባኝም። በዛ አመቱ በጣም በዛ ተጋነነና ሁለት ወንጀል ነው የሰራው። ራሱ የ13 ዓመት ሴት ልጅን ያስገድዶ መድፈር ሙከራ ማድረግ በራሱ ስንት ዓመት ሊያስፈርድ እንደሚችል፣ እንደገና አስገድዶ መድፈር በራሱ አሁን 5 ዓመት ሙሉ ሊቀለብ ነው። 5 ዓመት ሙሉ ከሚቀለብ አመቱን ቀነስ አድርጋችሁለት በ5 ወር ምናምን ማለት ለውጥ የለውም። የሆነ የሚያንገበግባችሁ ነገር አለ እንደኔ የሚያናዳችሁ የሚያቃጥላችሁ?
በአስቸኳይ አቁሙ። ለዚች ልጅ ፍትህ ፍትህ እያላችሁ ያላችሁ ሰዎች በአስቸኳይ አቁሙ። ለማን ፍትህ እንዳሰጣችሁ ነው ለዚችም ፍትህ አሰጣለሁ ብላችሁ ፍትህ ፍትህ የምትሉት? በሌለ ፍትህ ስንት ህፃናትን ፍትህ ፍትህ እያልን እናስጨርስ? እስቲ ንገሩን። በሌለ ፍትህ ማለት ነው። ቀጣይ ደግሞ ጉዷን ያላወቀችው ህፃን የትኛዋ ትሆን? እየቦረቀች ያለች፣ እየተጫወተች ያለች፣ በዚህ ሰዓት ጉዷን ያላወቀች፣ አንዱ አውሬ አሳቻ ሰዓት የሚያመች ሰዓት እየጠበቀላት ያለ፣ ሊደፍራትና ሊገላት እያቀደላት ያለች ህፃን የትኛዋ ትሆን? ቀጣዩዋ የትኛውስ ቤተሰብ ይሁን ጉዱን ያላወቀ ልጁ ተደፍራ የምትገደልበት? ስለዚህ ነገ በእኔ ላይ እንበል፣ ይሄ ነገር የደረሰው በልጄ ላይ ቢሆንስ ብላችሁ እስቲ ያስቡ። አያምጣባችሁና ማለት ነው። ኢትዮጵያ ውስጥ ለተደፈሩና ለተገደሉ ህፃናት ፍትህ መጠየቅ ማለት ደመና ካልያዘ ሰማይ ዝናብ እንደመጠበቅ ነው። ስለዚህ በሌለ ፍትህ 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 እያልን ስንት ህፃናትን እናስጨርስ? መልሱልኝ። ስለዚህ መፍትሄው ፍትህ እጃችን ላይ ነው እያልኩ ነው። እንደ ዜጋ ጠይቀናል። ህግ አለ ብለን ጠይቀናል። ህግ ደግሞ ልጆቻችንን protect ሊያደርግ አልቻለም፣ ሊታደጋቸው አልቻለም። ስለዚህ አማራጩ ምንድነው? ፍትህ እጃችን ላይ ነው እያልኳችሁ ነው። እጃችን ላይ። ህፃናትን ደፍሮ የገደለን ወስዳችሁ ለህግ የምትሰጡ ከሆነ ትልቅ ውለታ ነው የምትውሉለት፣ ትልቅ ውለታ። ለምሳሌ ይህን ሰውዬ ተመልከቱት። በዚህ ሳምንት ሁለት ህፃናትን ደፍሮ ለህግ ቀርቦ ነበር። ስንት ዓመት ቢፈረድበት ጥሩ ነው? በዲላ ላይ ነው፣ 5 ዓመት ብቻ። እና ፍትህ ፍትህ ራሱ ብትሉ ለዚህ ህግ ነው አሳልፋችሁ የምትሰጡት። እጅግ በጣም የሚያሳዝነው እነዚህ ህፃናት መደፈራቸው ብቻ አይደለም፣ አሁን አሁን በህይወት ራሱ እንዲቆዩ የተፈቀደላቸው አይደለም። ስለዚህ የሌለውን ፍትህ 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 አንበል፣ ፍትህ እጃችን ላይ ነው። ሲቀጥል የመንግስት ከፍተኛ ስልጣን ላይ የምትገኙ ሴቶች፣ የሚኒስቴርነት ደረጃም ሊሆን ይችላል፣ ከፍተኛ ስልጣን ላይ ያላችሁ ሴቶች እጃችሁን አጣጥፋችሁ የተቀመጣችሁት ለምንድን ነው? ይሄ ጉዳይ የእናንተን ትግል ይጠይቃል። ለምን ስራ እስከ ማቆም አይደርስም? የእናንተን ትግል ይጠይቃል። እቺ አሁን የ8 ዓመት ልጅ ነች። ተደፍረው እየተገደሉ ነው። ስለዚህ ነገ የሚገደሉና የሚደፈሩ ሴት ህፃናት እንድደርሱላችሁ ይፈልጋሉ። ያላችሁበትን ስልጣን ተጠቅማችሁ ሴትነታችሁን አስከብሩ። ህጉ እንዲሻሻል አድርጉ። ይህንን ቪዲዮ እባካችሁ share share እያደረጋችሁ አድርሱልኝ። አመሰግናለሁ።
ምንድን ነው ሰሞኑን የዚችን ልጅ ፎቶ እያዘዋወራችሁ ተደፈረች፣ ተደፍራ ተገደለች እያላችሁ አዋራ የምታስነሱት? አዎ ተደፈረች፣ ተደፍራም ተገደለች። እና ታዲያ መደፈር ብርቅ ነው? መገደል ብርቅ ነው? ክትትል ላይ ነን። ተገቢውን መፍትሄ እንሰጣለን።
5 ዓመት ጽኑ እስራት፣ 10 ዓመት ጽኑ እስራት እንደዚህ ነው ሊሏችሁ የሚችሉት የህግ አካላት። ከዚህ የተሻለ ቃል ምንም ልትሰሙ አትችሉ። ይሄው ደፋሪ ትናንትም አለ፣ ዛሬም አለ፣ ከነገ ወዲያም አለ። ህጉ ትናንትም ዛሬም ከትናንት ወዲያም አለ፣ ነገም ይቀጥላል። ገና የሄቨንን ጉዳይ ሰምተን አመት ከምናምን ሳይሆነን ዛሬ የዚች ልጅ ይሰማል። በየቤቱ ውስጥ ነገ ያለው ጉድ እና ታዲያ ዛሬም መፍትሄ እያለልን ጮ ነው። ለየትኛው መፍትሄ? ደፋሪዎችም እኮ አይፈረድባቸውም። ኢትዮጵያ ውስጥ እንዳሉ ያውቃሉ። ህጉ ከተጎጂ ይልቅ ለነሱ እንደሚደግፋቸው ጠንቅቀው ያውቃሉ። ይኸው ዛሬ እቺ ልጅ ተደፍራ ርካሽ ስሜቱን ተጸዳርቶ ሲጨርስ ህመሟን ስቃይዋን ለሰው እንዳታጋራ በገመድ አንጠልጥሎ ሰቅሎ ገድሏታል። ነገስ ከነገ ወዲያስ በየቤቱ ውስጥ ያለው ጉድ እና ታዲያ እኔ ዛሬም ፍትህ ብዬ ልጮህ ነው? አላረገው።
ማርያምን አንዳንዴ በቃ ክፍት ይላችኋል፣ ምንም ማድረግ አለመቻል። በተለይ ልጅ ሲኖራችሁ ምናምን ደግሞ በጣም ከባድ ነው። እቺንም ሕፃን እንግዲህ ደፈሯት። ከዛ ደግሞ እኔ ማለት ይህን ያህል ጭካኔ ከየት ነው የምታመጡት ነው ግራ የሚገባኝ ነገር። ህፃናት ላይ በዚህ ደረጃ የሚያስጨክናችሁን ማንነት ከየት ነው የምታመጡት? እኔ ሴጣን ነው ምናምን እንዳትሉ እሺ። አሁን ሴጣን ራሱ በእኛ እየተገረመ ነው ያለው፣ በልጠ ነው ማለት ነው። እና እቺንም ህፃን ደፍረው ከዛ ሰቅለዋት አንጠልጥለዋት ነው ምናምን የተገኘችው። የ8 ዓመት ህፃን ነች። እና አሁን እነዚህ ይህን ያደረጉ ሰዎች እንደው ተሰቃይተው እንዲገደሉ ቢፈረድባቸው ማን ማን ይጎዳል? መንግስት አይጎዳ፣ ህዝብ እንደ ህዝብ አይጎዳ። አሁን እነዚህም ሰዎች ሲያዙ ደግሞ ይታሰራሉ፣ ይፈረድባቸዋል፣ ከዛ በኋላ ይለቀቃሉ። እንግዲህ አንድን የ8 ዓመት ህፃን በዚህ መልኩ አሰቃይቶ የገደለን ሰውም በሞት ለመቅጣት እንግዲህ የምናመነታ ከሆነ በጣም አስቸጋሪ ነው። እኔ
አሁን እንግዲህ እንደሰማችሁት ነው። ብዙ ጊዜ በገጠር ሰምታችሁ እንደሆነ እርግጠኛ ነኝ ሰምታችኋል። ብዙ ጊዜ ይነገር ነበርና 5 ዓመት ማለት በጠለፋ ጊዜ የሚወሰዱ ሴቶች ተባባሪውንም ጠላፊውንም ምናምን እየተባለ ተግበስብሶ ስለሚወስዷቸው ያው ትንሽ ነገሩ ጋብ ብሏል እና የጠለፋ እድሜ ነች 5 ዓመት ለበጣም ብዙ ሰዎች ማለት ነው፣ የሚታወቀው በዚህ ነው። እና አሁን ደግሞ እንግዲህ የዚህን ያህል ከባድ ወንጀል እየተሰራ እኔ እድሜውን የስርዓቱን እድሜ ማስረዘም የፈራው መንግስት ወጪ ይበዛብኛል ብሎ ይሁን ምን ይሁን አላውቅም፣ ግን እንዲጠፋ እኮ ስርዓቱም እንዲከበር እንደገና ደግሞ እንዲጠፋ እኮ ወንጀሉ ሲፈጸም ከፍተኛ የሆነ ነገር ከፍተኛ የሆነ ፍርድ ቢሰጥ ደፍሮ ያንን ነገር የሚያደርገው የለም። እንዳልኩት በጠለፋ ጊዜ ብዙ ሰው ይጠልፍ ነበር። አሁን ግን ቀንሷል በገጠሩ ክፍለ አካባቢ። ለምን አይደለም ጠላፊው ተባባሪ ሳይቀር ነው አብሮ የሚገባው፣ ያየነው ነገር የሰማነው ነገር ስለሆነ ማለት ነው። እና ይሄንን አይነት ለውጥ መታየቱ ካልቀረ በእንደዚህ አይነት ነገር ላይ ለምንድን ነው ለደፋሪም ደግሞ እንደገና ደግሞ እንደዚህ አይነት ወንጀል ለሚደረጉ ነገሮች ግድያም ይሁን ምን ማድረግ ምንድን ነው መንግስት ያቃተው? በጣም ያሳዝናል። ለማንኛውም ግን በዚህ ደግሞ ረገድ አንዳንድ ሰዎች ይህን ነገር በተለያየ አይነት መንገድ እንግዲህ ሲያቀርቡት ስለሰማን እስቲ የእናንተን አስተያየት ስጡ እያልኩኝ ወደሚቀጥለው ልጅ ላቸው።
በጣም ያሳዝናል። እንግዲህ ሰው ወልዶ ለደፋሪ አሳድጎ ለደፋሪ እየሰጠ ነው ያለው። ያው ኢትዮጵያ ውስጥ በሁሉም ክልል ማለት ይቻላል በሁሉም ክልል በየጊዜው ህጻናት ይደፈራሉ። ፍርዱ በጣም ነው የሚያስቀው። አሁን አሁን መደፈር በራሱ እንደ ባህል፣ ህጻናት መደፈር እንደ ባህል እየታየ ምን አለ በእንቁላሉ ብትቀጪ ኖሮ ነው። በቃ ትላንት በሚደፈሩ ህጻናት ጥሩ ቅጣት ቢኖረው ኖሮ በየጊዜው ህጻናት እየወጡ እንደዚህ መቀለጃ የሆነም ህጻናት በቃ እንደ ኢትዮጵያ መቀለጃ የሆነበት ሀገር ያለ አይመስልም። እና እቺ ከላይ የምታዩት ህጻን ልጅ ነፍሷን ይማረውና ሲምቦ ብርሃኑ ትባላለች። በምዕራብ ሸዋ ወልቂጤ ወረዳ የሚባል አካባቢ ነው። እንግዲህ በጣም ደግሞ የዚህ ልጅ ደግሞ የሚያሳቅቀው ኧረ አሁን እኔ ራሱ በጣም ነው በቃ እያስጠላኛል። ብቻ ወራም ትርጉም የለም። እቺ የ8 ዓመት ህጻን ልጅ አስገድዶ ደፍሯት በዛ ላይ ደግሞ ሰቅሏታል። ሁለት ሞት ማለት ነው። ደፍሮም እንደገና ሰቅሏታል። በየጊዜው የምታዩት ነው። የሆነ ሰው ይደፍራል ህፃን ልጅ 5 ዓመት ፈረደበት ብሎ ፍርድ ቤቱ እንደ ዜና ሲያወራ ምን አይነት ህሊና ነው ያላችሁ? ህጉ የፈለገ ነገር እንኳን ህጉ እንኳን እንደዚህ ቢል ለህሊናችሁ እኮ ይህንን ስራ አልሰራም ማለት ትችላላችሁ። አልፈርድም ይቅርብኝ ማለት ትችላላችሁ። ምን እንጀራ እንዲህ አይነት እንጀራ ባይበላስ የህፃናት ደም እንዴት ይቀለድበታል? እንዴት ነው አሁን ሰው እንደ ኢትዮጵያ ውስጥ ልጅ ወልዶ አሳድጎ ለወግ ማዕረግ የሚያበቃው? እንዴት አሉ እንዲህ? በጣም እኮ በፍርሃት ነው ያሉት ህፃናት። ምን አይነት ዘመን ነው? ምን አይነት ሴሰኛ ነው የተፈጠረው? በመድኃኒዓለም ኢትዮጵያ ውስጥ ምን አይነት ሴሰኛ ነው? እንዴት ሰው እንስሳ ይበልጠዋል እንዴ? እንስሳ ራሱ እኮ ከሚመስለው ጋር ነው የሚዳራው። እንስሳ ከሚመስለው ነው የሚዳራው። አስተሳሰባችን እኮ ከእንስሳ በታች ነው። ደፍሮ እንደገና ሰቅሎ በጣም ያሳዝናል። የኢትዮጵያ ህጻናት በሁሉም ክልል እየተፈጁ ነው፣ እያለቁ ነው። እጅግ በጣም ያሳዝናል። ያው ትጮኻለህ፣ ለውጥ የለውም። ሞባይል የሰረቀና ሴት ልጅ የደፈረው ህጻናትን የደፈረ እኩል የሚፈረድባት ሀገር እሷ ብቻ ነው። ነፍሷን ይማር።
ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? እኔ ጋር ሁሉም ሰላም፣ ሁሉም መልካም ነው። ውድ የኢትዮጵያ ሕዝቦች፣ ብሔር ብሔረሰቦች እና ትላንትና ህመማችን ነበረና አሁንም ህመም ተደገመብን። ኤቨን ላይ የተፈጸመው ነገር ኦሮሚያ ክልል ውስጥም ተፈጽሟል። ምክንያቱ የኤቨን ጉዳይ ፍትህ ቢያገኝ ኑሮ ኦሮሚያ ክልልም አይደገምም። አሁንም እቺ ልጅ የ10 ዓመት እድሜ ህፃን ናት። እሷንም ደፍሯት እንደ ኤቨን አንጠልጥሏት እንጨት ላይ ሰቀሏት፣ ሞተች። የ10 ዓመት ህፃን ማለት ነው። ስለዚህ ይሄንን ያደረገው ከኤቨን ላይ የለመደ ሰው ነው። ምክንያቱ የኤቨን ደም ስላልወጣ የዚችም ተደገመ ማለት ነው። ያችኛው ቢወጣ ይችኛው አትወጣበትም። እና የኢትዮጵያ መንግስት ምንም አይደለም፣ ግን እግዚአብሔር ይፈርዳል። አንድ ቀን የህፃኖች አምላክ ይፈርዳል። እንደዚህ አይቀርም። የ10 ዓመት እና የ7 ዓመት ህፃን መደፈር ኢትዮጵያ መንግስት የለም። By the way ኢትዮጵያ ውስጥ መንግስት የለም። መንግስት ቢኖር ኖሮ የህፃናት እኔ የህፃን ምናምን ነው የምትሉት ይከበራል ነበር። ዛሬ ህፃናት ነፃነት አጡ። ውጭ ወጥቶ መግባት አልቻሉም። እየተደፈሩ ነው። ህፃን በ10 ዓመት በ7 ዓመት መደፈር ማለት ኢትዮጵያ ውስጥ ነው የተሰማው። ማንም ህግ አለው፣ ግን ኢትዮጵያ ውስጥ ህግ የለም፣ መንግስት የለም፣ መንግስት የለንም። እኛ ተቃጥለን ሞተናል። ውጭ ሀገር ያለ ነው ወንድም እናጣለን። በእናንተ ምክንያት እህት እየሞተብን ነው። እናት ርፍት የለችም፣ ርፍት የላትም፣ አባት ርፍት የላትም። ሞተናል። እና አሁን ትልቁን ጨርሳችሁ ስትጨርሱ ወደ ህፃኖች ተመለሳችሁ። ህፃናችሁ ልትጨርሱ ማለት ነው። እናት ጨርሳችኋል። አባት የለንም፣ እናት የለንም፣ ወንድም የለንም፣ እህት የለንም። ሁላችሁም ጨርሳችኋል በየቤቱ ማለት ነው። እና አሁን የቀረላችሁ ምንድነው? ህፃናት ነው። ህፃናት የ10 ዓመት የ7 ዓመት መኖር አልቻለችም። ስለዚህ እባካችሁ ውድ ተመልካቶቼ፣ ብሔር ብሔረሰቦች ይህንን ቪዲዮ የምታዩት በእግዚአብሔር በልጅሽ በእህትሽ ይዤሻለሁ። በአማርኛ የሚያወራው ብሔር ብሔረሰብ ሳትከፋፈሉ ይሄንን ነገር ማወገዝ አለባቸው። ልክ እንደ ኤቨን እኔ በኤቨን ሹራብ አሰርቼ ነው ድምፅ የሆንኩለት፣ ሞከርኩለት፣ ግን ፍትህ የለውም። እና ለዚችም እህታችሁትና እቺ ልጅ የደረሰበት በኋላ ትግራይ ቦት ይገባል፣ ነገ ወላይታ ሰፈር ይገባል። ስለዚህ ቤታቸው ሳሎን ኳኳ ጥሎ ብላችሁ ወስዳችሁ ቪዲዮ እንድትሰሩልኝ በትህትና እጠይቃችኋለሁ።
አዎ እንግዲህ እንደሰማችሁት ነው። የልጅቷ እንደዚህ ቤተሰቦቿም እንደዚህ ሀዘን ላይ ባሉበት ሰዓት ደግሞ አንዳንዶች ያው ማቅረብ ስላልፈለግኩ ነው እንጂ ነገሮችን በሙሉ ወደ ፖለቲካ ነገር ለመውሰድ ይፈልጋሉ። I mean በዚህ ሰዓት መንግስት ይጠየቃል፣ ሁላችንም የምናውቀው ነገር ነው። ነገር ግን ባልተገኘ evidence ባልታወቀ መንገድ ለተፈጠረ ነገር ሁሉ ጣታችንን መከላከያ ነው ያደረገው፣ ሸኔ ነው ያደረገው፣ ፋኖ ነው። ይሄን ነገር ማለት ትተን at least ለምንድን ነው እንደ ሰው ሰውኛ ራሳችንን ገታ አድርገን ሰከን ብለን ነገሮችን አመዛዝነን አስተያየት እንኳን መስጠት ከሚገባን ከሆነ ለመስጠት እንደማንፈልግ አላቅም። በጣም ብዙ እዚህ ላይ ማቅረብ ስለማልፈልግ ነው። እና በጣም ብዙ ሰዎች በጣም በሚያሳዝን ሁኔታ ነገሮችን እንዲህ እየገለባበጡ ሲያወሩት ተሰምቷል። እና ለዚህ አይደለም እኛ እንደዚህ እነዚህን እንግዲህ ህፃናቶችን በተለይ በሚያደርጉ ጥቃት ላይ በሚያደርጉ ሰዎች ላይ ስለ ፖለቲካው ሳይሆን በጠቅላላ ስለ ሰው ሰውኛ፣ ፖለቲካ በምንም ይሰራል፣ መሳሪያም ተማዞ መደረግ የሚችል ነገር ሲሆን ግን ነፍስ ያላወቁ ምንም ነገር አይነት ያሉትን ልጆች በእንደዚህ አይነት ነገር ማድረግ ተገቢ ነው ብዬ አልጠብቅም። እንደገና ደግሞ ወንጀሉም ደግሞ በተለይ በተለይ በተናጋሪዎች ላይ ይጨምራል እና ሌላ ወንጀል እያለ እንደገና ደግሞ ደግመን ወንጀል መስራት ያለብን አይመስለኝም። ከህግ ባለሙያዎች የተነገረ ነገር አለ። በዚህ አጋጣሚ እሱን ደግሞ እስቲ ላሰማችሁና የራሳችሁን አስተያየት ስጡበት እላለሁ።
ውድ ኢትዮጵያውያን፣ ዛሬ ደግሞ ሜታ ሮቢ ወልቂጤ አካባቢ የተደፈረችውን ህፃን ሲምቦኔ አስመልክቶ የህግ ጉዳይ እንዴት እንደሚታይ ሀሳብ ከመስጠቴ በፊት አንዳንድ ግለሰቦች ከምታደርጉት ድርጊት እንድትቆጠቡ መጀመሪያ የምክር ሀሳብ ልሰጣችሁ ፈልጋለሁ። የእናንተው Legal Clinic ጠበቃና የህግ አማካሪ ኤፍሬም ተካልኝ ይባላለሁ። ይኸው ምንድን ነው፣ አንዳንድ ሰዎች follower ለመሰብሰብና የፖለቲካ ፍጆታ ለመጠቀም ይሄን ድርጊት የፈጸመው ይሄ አካል ነው እያላችሁ የፖለቲካ ፍጆታ እየተጠቀማችሁ ነው። ነገ በእናንተ ቤት፣ በእኛም ቤት፣ ሁላችንም ቤት የሚያንኳኳ የወንጀል ድርጊት ስለሆነ ፖለቲካ ፍጆታ አትጠቀሙ። ምክንያቱም ይሄን ድርጊት የፈጸመው አካል ፖሊስ አውቆ ያን ሰው ለህግ እስኪያቀርብ ድረስ እናንተ ተረጋግታችሁ ያንን ለህግ ሰው ፖሊስ እንዲፈልጎ ለህግ እንዲያቀርበው ነው እንጂ ለፖለቲካ ፍጆታ መጠቀም የለባችሁም። ሁለተኛው ምክር ሀሳብ ደግሞ ወላጆች ልጆቻችሁን ስትጠብቁ ልክ እንደተለመደው ለጎረቤት አደራ ሰጥታችሁ ነው ራቅ ብላችሁ ስትሄዱ መሄድ አለባችሁ። ጎረቤትም ልክ ድሮ እኛ እንዳደግነው ልጆችን በአይነ ቁራኛ ማየት ይኖርባቸዋል፣ ከእንደዚህ አይነት ወንጀል ለመቆጠብ ማለት ነው። ስለዚህ ይሄ ደግሞ ከህግ አንጻር ባለፈውም በፌቨን ላይ በተፈጸመው ጉዳይ የሞት ፍርድ የማይፈረድበት ምክንያት ሁለት ነገር ነው። የመጀመሪያው ከ13 ዓመት በታች የተደፈረች ሴት በወንጀለኛ መቅጫ 627 መሰረት መደፈሯ ሲረጋገጥ በ25 ዓመት ጽኑ እስራት የሚያስቀጣ ሲሆን፣ ከደፈረ በኋላ ደግሞ የሞት ሲያስከትል በመግደል ደግሞ እሱ ላይ ከ25 ዓመት በላይ ስለሚያስፈርድ ተጨማሪ የሞት ፍርድ ሊያስፈርድ ይችላል። የሞት ፍርድ ሲፈረድ ደግሞ መንግስት ይሄ የሞት ፍርድ ተፈጻሚ እንዲሆን፣ ርዕሰ ብሔሩ እንዲፈጽም፣ እንዲህ አይነት ድርጊቶች እንዲቆሙ መንግስት የሞት ፍርድን አስፈጽሞ ማሳየት ይኖርብናል፣ ሁላችንም ቤት ከማንኳኳት በፊት ለማለት ነው። የእናንተው Legal Clinic ጠበቃና የህግ አማካሪ ኤፍሬም ተካልኝ ነው። አመሰግናለሁ። ነፍስ ይማር።
አስገድዶ መድፈር ልጆቻችን በሰላም ወጥተው የመግባት ዋስትናችንን እኛም እንደ ቤተሰብ ሰቀቀን ውስጥና ማህበራዊ ህይወታችንን ሁሉ አደጋ ውስጥ የሚጥል ነው። የልጆቻችን ህይወት አደጋ ላይ የሚጥል ነው። ስለዚህ እንዲህ አይነት ድርጊት የሚፈጽሙ ሰዎችን ማኮላሸት የመጀመሪያው አስተማሪ ተግባር ሊሆን ይገባል። ፖሊሲ ሊቀየር ይገባል ብዬ የማስበው አንደኛው ይሄ ነው። አንደኛው ይሄ ነው። ነገር ግን ይህ ሲሆን ግን ህጉ ሲወጣ በጥብቅ ጥንቃቄ መሆን መቻል አለበት። ምክንያቱም እንደምታዩት በሐሰት ክስም አንዳንድ ሰዎች አስገድዶ ደፍሮኛል በሚል፣ እንዲህ አይነት ድርጊት ተፈጽሞብኛል በሚል በሐሰት ክስም ሊመጡ ስለሚችሉ በጥብቅ ጥንቃቄ ነገሮች መሄድ መቻል አለባቸው፣ መፈጸም መቻል አለባቸው። ነገር ግን ህፃናት ላይ የአስገድዶ መድፈር ወንጀል የሚፈጽም እኔ ነኝ የሚል ማንኛውም ወንድ መኮላሸት አለበት። መኮላሸት አለበት። ተኮላሸ ማለት ሽንቱን ብቻ ነው የሚሸናው፣ አለቀ። ቻው። ለሽንት መሽኛ እንፈቅድለታለን። ከዚያ ውጭ ግን ይሄ ሰውዬ ህመም ምን እንደሆነ፣ ስቃይ ምን እንደሆነ ሊያየው ይገባል። በህይወት ኖሮ ነው። ከሞተማ ምኑን ተማረ? ከሞተም ያኛውም አካል ሌላኛውም አካል ምንም ማንም ምንም የምንማርበት ነገር የለም። በህይወት ግን ኖሮ ስቃይ ምን እንደሆነ፣ ያ ድርጊቱ ያመጣበትን መውለድ እንዳይችል መደረግን ስቃይን ማየት መቻል አለበት። Of course አንዳንድ የተከላካይ ጠበቆች ወይም ደግሞ የ defendant attorney የምንላቸው የሰብአዊ መብትን ሊጋፋ ይችላል፣ አሊያም ደግሞ harsh ና cruel ነው፣ ኢሰብአዊ ነው ሊሉ ይችላሉ። መድፈሩ ኢሰብአዊ አይደለም እንዴ? መግደሉ በአስገድዶ
ይሄ መጀመሪያ በእግዚአብሔር አምሳል ለተፈጠረ፣ ኋላም እግዚአብሔር በአምሳሉ ሰው ለሆነለት የሰው ልጅ እንደ ሕግ ከባድ ወንጀል፣ እንደ ሃይማኖት ከባድ ኃጢአት፣ እንደ ሰብእና ደግሞ የሞራል ዝቅጠት፣ የህሊና ባዶነትና የአእምሮ መራቆት ምልክት ነው።
ቁርአን እንደሚነግረን ይህ እንደ ሀገር መፍረስን፣ እንደ ማህበረሰብ መክሰርን ያመጣልና አፈንጋጮችን በጠንካራ ሕግ ልንታገላቸው ይገባል።
ዝም አንበል። ወግና ባህሎቻችንን እንፈትሽ፣ ስህተቶቻችንን ፈልገን እናርም፣ ጥንካሬያችንን እንወቅ።
እስከ መቼ ድረስ ፍትህ ፍትህ እያልን ጮኸን እንዝለቀው? ማን ነው ሕፃናት ላይ ጨካኝ አረመኔን ፈቶ የለቀቀው? በጨካኞች ላይ መች ሕጉ ጨከነ? የአንደኛው ቅጣት አንዷን መቼ አዳነ? ሕፃናትን ደፍሮ ገሎ ጥሎ መሄድ ይሄው ፋሽን ሆነ።
አሁን እንግዲህ ውድ የዩቱብ ቤተሰቦቼ፣ እንግዲህ ይሄ ነገር ሁላችንን የሚመለከት ነገር ስለሆነ እንግዲህ አጠር መጠን አድርጌ እንደዚህ አድርጌ አቅርቤላችኋለሁ። ድምፅ በያለንበት ቦታ በሙሉ ማሰማት አለብን። ሁላችንም እንግዲህ ይህን ነገር share እናድርግ፣ እንወያይበት፣ የራሳችሁን አስተያየታችሁን ስጡበት። የወደዳችሁት የተለመደችዋን like አድርጉ፣ አዲስ የሆናችሁ subscribe አድርጉ እያልኩ እንግዲህ ልሰናበታችሁ። በሚቀጥለው እስከምንገናኝ ድረስ ደህና ሁኑልኝ።
በተለይ teenager ልጆች ያሏችሁ፣ ወጣት ልጆች ያሏችሁ ሰዎች ይህን ነገር በደንብ አድርጋችሁ ስሙኝ። ልጆቻችሁን በማዳመጥ ፋንታ፣ ልጆቻችሁ ይሳሳታሉ፣ ይወድቃሉ፣ ይነሳሉ፣ ገንዘብ ያጠፋሉ፣ ሱስ ውስጥ ይገባሉ፣ ብዙ ነገር ሊገጥማቸው ይችላል በህይወታቸው። ነገር ግን የእናትና የአባት የወላጅ ሆዳችሁ ወይም አንጀታችሁ እየተንሰፈሰፈ እያዘናችሁ ልታስጠጓቸው እየፈለጋችሁ፣ ልትረዷቸው እየፈለጋችሁ ግን ጎረቤት ምን ይለኛል፣ ሰው ምን ይለኛል፣ ዘመድ ምን ይለኛል፣ በቤተ እምነት ያሉ ሰዎች ምን ይሉኛል፣ የራሱን ልጅ ያላስተካከለ ባላለው፣ ባለጌ ወይም ያጠፋ ወይም መጥፎ የሆነውን ልጁን፣ ዱርዬ የሆነውን ልጁን ቤቱ አስቀመጠ ባላለው ብላችሁ ልጆቻችሁን አውጥታችሁ የምትጥሉ ሰዎች ታውቁታላችሁ። እናት ሆናችሁ አንጀታችሁ እንዴት እንደሚንሰፈሰፍ ታውቁታላችሁ። ማንም እናት ልጇ በረንዳ እያደረ የሰላም እንቅልፍ አትተኛም። ግን ልጆቻችሁን በማቀፍ፣ ልጆቻችሁን በመደገፍ፣ ልጆቻችሁን ይህን ክፉ ጊዜ እንዲያልፉ አብራችሁ አጠገባቸው በመቆም ፋንታ ልጆቻችሁን አውጥታችሁ አውሬ የምታስበሉ ሰዎች፣ ልጆቻችሁን አውጥታችሁ ጥላችሁ ራሳቸውን ከፎቅ ላይ ከስክሰው ራሳቸውን ከሆነ ነገር ላይ አድርገው ሞቱ ሲባል ሬሳ የምትቀበሉ፣ አበባ ጎዝጉዛችሁ ቀብር የምታሳምሩ፣ ዘመድ ሰብስባችሁ ኑ አላቅሱኝ የምትሉ ሰዎች አስቡበት። ዛሬ ዛሬ ለአንድ እናት ለአንድ አባት ይጠቅማል ብዬ ነው የምመጣው። ልጆቻችሁን ሰብስቡ። እናንተ ትላንት ተሳስታችኋል። እናንተ ትላንት ጎረምሳ ሆናችሁ እምቢ ብላችሁ አልፋችኋል። መጠኑ ሊለያይ ይችላል። የዚህ ዘመንና እኛ የኖርንበት ዘመን እኩል አይደለም። በአሁን ዘመን ለብዙ ነገር exposed ናቸው ልጆቹ። ብዙ ነገር የሚያዩበት ዘመን ነው። ጠላት ደግሞ በጆሯቸው ሹክ የሚላቸው፣ በቃ ሙት፣ በቃ ሂድ የሚላቸው ዘመን ነው። ከብዙ ነገር ጋር deal ያደርጋሉ። እንደኛ ጊዜ አይደለም።